ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ በአዲስ ቪዲዮ በአዲስ አጀንዳ መጥቼላችኋለሁ ማለት ነው። ዛሬ አጀንዳዬ ወይም ደግሞ አዲስ ቪዲዮ ምንድን ነው ካላችሁ ዛሬ እንደዚህ እየጠራረግን ነው። እንደ ሰው ሁሉ ማለት ነው። እኔ ግርም ይለኛል። ዞር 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 ስል ምን ያለው ትልቅ ነገር ይሄ ነገር ምንድን ነው ብዬ ዘው ብላለሁ። ከባድ ነገር ዋሩ ብዬ የተንቢ እነ የቡታጅራ ዩቱበሮች ግን ምን አርጉ ነው የሚሉን guys? ምን አርጉ ነው የሚሉን? የኢትዮጵያ የቡታጅራ ዩቱበሮች ግን አበዙት፣ የምር አበዙት እንዴ! ምንድን ነው እንደዚህ እንደዚህ ምንድን ነው ይህ? ወጣን ወጣን አደግን አደግን ገንዘብ ግን እንዲህ ነው እንዲህ የሚያደርገው guys። አረ ሞቅ ያለ ወሬ ነው የምናወራ፣ እየሳቅን ነው የምናወራ። ያቀማመጤን አስተካክዬ እየሳቅን ነው የምናወራ። እናንተ ጉድ እኮ ነው። አየተንቢ አየተንቢ ግን ለሰው ደግ ማድረግ፣ ለሰው የሆነ ውለታ መዋል፣ ለሰው መደገፍ እንደ የተንቢ ከሆን ባይደገፍ ይሻላል። የምር ማለት ነው። የምር አሁን ለየተንቢ ይህ የሚገባት አይደለም፣ ስለ እውነት ማለት ነው። ይሄ ለየተንቢ ይገባታል ብዬ አላስብም። እዚህ በፊት ታስታውሱ ከሆነ ፋሲካ ነግራን ነበር። የቡታጅራ ዩቱበሮች ንንንንን ብላ ሾክ ብላ ነበር። ግን እኛ ግን ፋሲካን ቲክቶክ ላይ ምናምን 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 አይታችኋል። በጣም ተሰራጭትና ደበደብናት ፋሲካ። ግን እውነትና ውሸት እየቆየች ትዘልቃለች። ዛሬ ግን እውነቱ ወጣ፣ ስለ እውነት ማለት ነው። ፍቅርንም እንድትዋሽ ያደረግናት እኛ ነን፣ commentator ኦች ነን። ታስታውሱ ከሆነ commentator ኦች እርጉዝ ሆና ስትመጣ እርግዣለሁ ብላ ቤት ሄዳ ቪዲዮ ስትሰራለን ጨርቁን ወፍትፋ ነው እንደዚህ ብላ ነው እንደዚህ ብላ ነው እያልን አሸማቀቅናት። ገባችሁ አይደለ? እና የተንቢ ፍቅርን ታግዛት ነበር በጊዜው። Because ግን የተንቢ መቼም የቡታጅራ YouTuber የታወቀው የተንቢ ከአረብ ሀገር ከሄደች በኋላ ነው። የተንቢ ሄደች፣ ለእያንዳንዱ YouTube እየከፈተች መስጠት ጀመረች። እያንዳንዱን አያሳደገች፣ እያንዳንዱን እዚህ ደረጃ እንዲደርስ አደረገችው። አሁን ግን ለየተንቢ አንቺ ሀይሚ የምትባይ ግን ማለት ነው አንቺ ጥንብ ማስጠያ ፈርቤና ገና እደጊ፣ ቀስ ብለሽ እደጊና ማለት ነው አፍሽን አትክፈች። አሁን ለየተንቢ እኛ አንዳንድ YouTuber ኦች ግን እኛን ስማችሁን እየጠቀ ይገባናል ይገባናል። አንቺ እኛ share እናደርጋለን አይባልም። እማይባል ታሪክ ነው የሰራሽ። እማይባል ሲጀመር YouTuber እንድትሆኑ ከመጀመሪያው ለእናንተ ቤት ከአንቺ ከአብርሽ መጀመሪያ ለአብርሽ ገባሽ? ከአብርሽ እንደገና ይቺ አዲስ አበባ ያለችው እህትሽ፣ ከዛ ትልቂቱ እህትሽ፣ ከዛ ኤፍሬም፣ ከዛ አንቺ እያላችሁ መጣችሁ። ቤተሰባችሁ በሙሉ YouTuber እንዲሆን ያደረገቻችሁ የተንቢ ናት። ይህ መዘንጋት የለብሽም። የተንቢ እናንተን idea አድርጋ ቪዲዮ አሰራም። እናንተን idea አድርጋ እናንተን አይደል እናንተን ሰው ያደረገቻችሁ የተንቢ ናት። ቢገባሽ ልብስ ተቸግሮኝ ያላለበሰኝ ሁሉ ዛሬ ላይ ሰው ስሆን በእኔ አጀንዳ ሊያነሳ አይባልም። እዚህ ላይ አሁን ላለሽበት YouTube ከፍተሽ አሁን ላለሽበት ደረጃ የተንቢ ናት ለአንቺ አሁን ላለሽበት ደረጃ ገባሽ? Share እናደርጋለን የቤታችነት ስሜት። ኧረ በስመ አብ የተንቢ በጣም ጀግና ናት እኮ እግዚአብሔርን በጣም እኮ ጀግና የተንቢ እኮ በጣም ሲበዛ ጀግና፣ በራሷ confidence የምትሄድ፣ ሲነግሯችሁ የሰውን YouTube እናዘጋ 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 ብላችሁ የምትሮጡ እንደናንተ ደግሞ የበታችነት ስሜት የሚሰማው አለ እንዴ? ደህና idea እንኳን የላችሁም። ደህና idea እንኳን የላችሁም። አፈቀርኩት፣ ፈታሁት፣ ተውኩት፣ አረገዘች፣ ጥላ ሄደሽ፣ ልታነቅ ነው፣ ራሴን ላጠፋ ነው። ይሄ ነው የእናንተ idea። ይሄ ነው የእናንተ idea። የተንቢ እኮ ከአረብ ሀገር ሄዳ ከእርሻ እስከ ሱቅ ስራ ሰርታ ያሳየች፣ የሰው ልጅ እንዲማር የሰው ልጅ ልክ እንደ የተንቢ እንዲሆን ብሎ idea የፈጠረች ልክ የተንቢ ናት። ጀግና idea በራሷ confidence የምትመጣ፣ በራሷ ስራ የምትመጣ፣ ራሷን በራሷ አድርጋ የምትመጣ የተንቢ ናት እንጂ እናንተ አይደላችሁም። ለሰው ትምህርት የሚሆን ቪዲዮ አሰሩም ሲጀምር እናንተ አፈቀረኝ፣ አፈቀርኩት፣ እንደዚህ ብሎ ጥለኝ፣ ልታነቅ ነው፣ ራሴን ላጠፋ ነው፣ እንደዚህ ነው። አንድ የሚያስተምር ቪዲዮ አልሰራችሁ። በእርግጥ ልክ ናችሁ። የኢትዮጵያ ሕዝብ ውሸታም፣ አስመሳይ ሰውን የሚፈልግ አሁን እናንተን ይከተላችኋል። ለምን? ውሸታም ስለሆናችሁ፣ አስመሳይ ስለሆናችሁ። ደግሞ የተንቢ view አታታቅም እመቤቴን view አታ እንኳን አይደለም አሁን ኢትዮጵያ ገብታ እዚህ አረብ ሀገር እያለች እንኳን አፋችን ከፍተን አፋችን ዝብ እስኪገባብን ነበር የምናያት። በጣም ጀግና ናት። ሰርታ መታሳይ ሁና መታሳይ ጓደኛችን ናት የተንቢ by the way። ለእናንተም ሁሉ አሁን ላሉ ፉአድ ብቲ፣ ፍቅር ብቲ፣ ብሩክ ብቲ፣ ምን ብቲ፣ አሁን ላይ ያለው የቡታጅራ YouTuber በሙሉ የየተንቢ idea ነው። የተንቢ ናት እንደዚህ በ YouTuber YouTuber በ YouTuber ያደረገችው የተንቢ ናት። እስኪ የእሷን ወንድሞች እዩዋ፣ ስነ ስርዓታቸው። ይህ ህገወጥ ስራ እንኳን አይሰሩም። ሰው የሚያስቀይም ሰው እንትን የሚል ስራ አይሰሩም። እናንተ ግን ውለታዋን በዚህ መለሳችሁላት። ኧረ በስመ አብ፣ ኧረ በስመ አብ! እንደናንተ እንደሆነ ሲያጎት ልጅስ በአናቱ ይተከል። እንደናንተ የሆነ እንደሆነ እንደናንተ ከሆነ የኢትዮጵያ YouTuber ያጎት ልጅ በአናቱ ይተከል። የቂማችሁ የክፋታችሁ ክፋት እኮ ነፃነት ስትዳር እኮ አልሄዳችሁም፣ ሴቶቹ አልሄዳችሁም እኮ ነፃነት ስትዳር ምንም ቢሆን ያጎታችሁ ልጅ ናት። የሆነ ሳይደረግልን ብላችሁ የምታስቡ ሰዎች ናችሁ ይመስለኛል። የነፃነት YouTube ላይ እንኳን የነፃነት ሰርግ ላይ እንኳን አባት እናታችሁ በቃ እንጂ ሌሎች ልጆቹ አልሄዳችሁም። ይሄ የሆነ ውስጣችሁ ባላቅም የሆነ የተቃቃራችሁበት ነገር ይኖራል። ግን ቢሆንም ግን ለዚህ ደረጃ የተንቢ ታመሰግኝ ይገባሻል እንጂ አንቺ የተንቢን ወተሽ የቤታችሁ አይሰማችሁ፣ እኛን ይሿ አታድርጉ፣ እኛ እናንተን አንስተን ሰርተን አናቅም፣ እኛ እናንተን እንደዚህ ላስታውስሽ እንዴ የተንቢ እያልሽ ስትሰሪ ሳለ ላስታውስሽ ከአብርሃም YouTube ላይ ነፂ መጣች፣ ነፂ ወንድሜን ይዛልኝ መጣች እያልሽ ስትሰሪ አላስታውስሽም? በፍቅር አብዶ ራሱን ሲሰት ሲጠፋ ነፂን ሂደን ጠይቃት የት እንዳለ ታውቃለሽ እያልሽ ስትሰሪ አልነበረ? ዛሬ ምኑን ያስረሳሽ? ፀጉርሽን perm ስለተቀባሽ ቁምጣ ስለለበሽ ሂጂ ልዛ አይጥ ስነ ስርዓትሽን ይዘሽ ስሪ። ደግሞ የሚያስተምር ቪዲዮ እንደሰራች ሁሉ አሁን መተን የቤታችን ደስ ቤተሰብ የአረብ ሀገር ሴት ጀግና፣ የአረብ ሀገር ሴት ጀግና መሆናችን አንቺ አትነግሪንም፣ አንቺ አትነግሪንም። ለጀግንነታችን የተንቢ ምስክር ናት። እዚህ ሳውዲ አረቢያ ነው 9 ዓመት ተሸክማ ሄዳ ራሷን ለውጣ እናንተን ሁላ የለወጠቻችሁ። YouTube ብቻ የሚመስላችሁ ስራችን፣ YouTube ብቻ የሚመስላችሁ ስራችን፣ ሌላ ምን ስራ አላችሁ? YouTube ብቻ እንጂ ሌላ ምን ስራ አላችሁ? ነፂን እያስቃላት ለምሳሌ፣ የተንቢን እያስቃላት ለምሳሌ፣ እናንተ ምን አላችሁ? YouTuber ነው ገሌ ያፈቀረ፣ ገሌ ጥሎኝ ሄደ፣ ገሌ ወጣ፣ ገሌ ፈጠረ፣ ገሌ ፈረጠ፣ ገሌ ተነሳ ምትሉ ካለ ፍቅር፣ ካለ ፎንቃ፣ ካላመመኝ፣ ካለ ሆስፒታል ሌላ ማታውቁ። ኧረ በስመ አብ! በእናንተ ስንቱን እንዲያው ስንቱን አየ ነው። ኧረ በስመ አብ! እንደ YouTube እንደ YouTuber YouTube እየከፈቱ መስጠት እንደ የተንቢ ከሆነ ውለቷ በዚህ ከሆነ የሚመለስላት በጣም ከባድ ነው። እንዲያው በቃ ተንጫጫችሁ፣ አስወለዳችሁ፣ አስረገዛችሁ፣ አስጠፋችሁ፣ አስወለዳችሁ ምሮ የምታወሩት እናንተ በቃ ዝም ብላችሁ ገና YouTuber እንጢጥ እንዳላችሁ ደሞዝ እንደመጣላችሁ ቶሎ ብላችሁ ነው እንዴ ወደ ብር ወደ እንትን የምትሄዱት? እስኪ አባትሽን እዩ፣ እስኪ አንቺ ሀይሚ የምትባይ እስኪ አባትሽን እዩ፣ እስኪ ጋሽን እዩ። ሲመጣ እንኳን እንዴት በጉጉት የምንጠብቀው እንዴት በጉጉት በቃ ወይኔ ጋሼ ሳቁ፣ ጨዋታው፣ ለዛው ከሱ ነው እንዴ አንቺ የተወለድሽው እንዲህ መርዝ የምትሆኑት? እግዚአብሔርን አታመሰግኑም? ተው ይሄን አትስሩ፣ ይሄ ለነገ ለልጅ ልጅ አይሆናችሁም፣ ይሄ ለነገ ለእናንተ ጥሩ አይሆናችሁም አለች እንጂ እሷ እናንተ ክፉ ናችሁ አለች። የምትሰሩት ቪዲዮ ጥሩ አይደለም፣ idea ሌላ idea ያዛችሁ ነው፣ ይሄ ለእናንተ ጥሩ አይደለም። እውነቷን ነው። አስተማሪ ቪዲዮ ሰርታችሁ አታውቁም። ይህም ደግሞ ስለሚያውቅ የኢትዮጵያ ሕዝብ ደግሞ ወደድኩሽ፣ ሞትኩሽ፣ አለቀስኩ፣ አፈቀርኩ የሚለውን ነገር ስለሚከታተላችኋል እንጂ አስተማሪ ቪዲዮ ይዞ የሚመጣውን ሰውማ አያይም። አራት አምስት አስወጥታችሁ ፈጣሪ ሆይ ትዕግስቱን ስጠኝ። ኧረ አንሰማው የለም፣ ኧረ አንሰማው የለም። እንዲያው በቃ ማስወጣት ማስወረድም በቃ በይፋ በቃ ማውራት ተጀመረ። አቤት የኢትዮጵያ የቡታጅራ YouTuber ኦች እግዚኦ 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 እግዚኦ! እናንተስ ከፋ፣ አረ እናንተ ከፋ guys፣ በስመ ስላሴ። ለማንኛውም እኔ ምንም አልላችሁም። በነገራችን ላይ ግን የተንቢ ይሄ አይገባትም። የምር የተንቢ ይሄ አይገባትም። ለየተንቢ ይሄ ስድብ እና ይሄ የበታችነት ስሜት እኛ በለጥናችሁ፣ እኛ እንደዚህ ያልናችሁ፣ የምትቆርጡት ዛፍ እናንተ እንዳይቆርጣችሁ ምናምን ምናምን ምን ትመስላለች? እግዚአብሔር ሂጂ እዚህ እሷን አይቆርጣትም። እንኳን አሁን ይቅርና ራሷ መራመድ እየቻለች የእናት አባቷ ምርቃን ያለበት ይቅርና ድሮም እዚህ አረብ ሀገር ሆና እንደዛ ደም ለፍታ ደም ተፍታ እየሰራችም እንኳን አልወደቀችም። የምትወድቁስ እናንተ የበላችሁበትን ትሪ ማታጡ። ለእሷ ይሄ አይገባትም፣ የምር ይሄ አይገባትም። ኧረ በስመ አብ ለካ ሰው ሁሉ ወዶ አይደለም እኛ YouTuber አንከፍትም እኛ አብረን አንሆንም የሚሉ። ኧረ ተው ግን ሰው ስትሆኑ እግዚአብሔርን ሰው ስትሆኑ ያደረገላቸውን ሰው አትዘንጉ። የምር ጥሩ አይደለም፣ ነውር ነው። ለማንኛውም ይህን መልእክት ላስተላልፍ ፈልጌ ነው። Like አድርጋችሁ ለእሷና ለየተንቢ እንደምታደርሱልኝ ተስፋ አደርጋለሁ። ስለነበረው ቆይታ ከልብ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።